እንዳንተ አይነት መሪ አብይ ኃይለማርያም ይሙት።
በጣም ነው የምንወድህ።
አንዴ አንዴ በእናትሽ ከዚህ ንጉስ ጋር አብይ ኑርልን።
በጣም እንወድሃለን። በጣም ኑርልን፣
ኑርልን፣ ኑርልን። 1000 ዓመት ግዛን። አሜን። አብይ።
ሰላም ጤና ይስጥልኝ የሀበሻ ዩኒቲ ዩቲዩብ ቻናላችን ተከታታዮች፣ ይህንን በቁም ነገር የሚያደርግ በማድረጉም የሚደሰት መሪና መሬን ነካው ብሎ የሚፈነጥዝ ወጣት አያሳስቡም? ከመኪናና ከታይታ ፍቅር ባሻገር አሁን የዚህ አንድምታ ካለ ጠባቂ እንቀሳቀሳለሁ አልፈራም ነው። ሰው በጠራራ ፀሐይ የሚገደልበት ሀገር ነውና ሰበብ ፈልጎ ንጹሐንን መጨፍጨፍ አዲስ አይደለምና እንዴት አንድ ነገር በሆን ግርግሩን ተከትሎ ሀገር ቢረበሽስ ብሎ አላሰበም? መንገድ ላይ ሰላም ለማለት ማቆምስ ምን ይባላል? ብዙ ጊዜ ያለኝ ለማለት ነው ወይስ ትሁት ነኝ ለማለት ወይስ ተፈትሸ የተመደቡ ካድሬዎች ናቸው የተንጋጉት? ኃይለማርያም ይሙት ሲባል ነገ በተራው ለቀጣዩ አብይ ይሙት ሊባል እንደሚችል አስበነዋል። የጊዜን ፍርድ አያልነት ማን ያመልጣል? አሜን አባባሉስ? ከዚህ ሁሉ በላይ ግን እድል ቀንቶኝ ሳልጨብጠው ብሎ በዚህ ቀን በዚህ ሰዓት በዚህ በኩል ባለማለፉ እድሉን ሲረግም የሚኖር ብዙ አለመጥፋቱስ? ዮሐንስ ሞላ እናመሰግናለን። እንግዲህ እየሆነ ያለው ይሄ ነው። አብይ አህመድ እመራዋለሁ የሚለው ህዝብ በከፍተኛ ችግር ውስጥ ነው ያለው። ምናልባትም በታሪክ ታይቶ የማይታወቅ ችግር ውስጥ ነው አሁን የኢትዮጵያ ህዝብ ያለው። አንዳንዶች የማይሰማችሁ ልትኖሩ ትችላላችሁ። ማዕከል አካባቢ ያላችሁ ችግሩ እናንተ ጋር ያልደረሰ ወይንም ደግሞ በሃይማኖት ማንነታችሁ ወይንም በዘር ማንነታችሁ ጊዜው የኛ ነው ብላችሁ የምታስቡ ሰዎች ልትኖሩ ትችላላችሁ። ወይንም ደግሞ ከመጣው ስርዓት ተጠቃሚዎች ልትኖሩ ትችላላችሁ። እና ይህን ስትሰሙ ምን ነው አጋነንከው ልትሉ ትችላላችሁ፣ ወይንም አካበድክ ልትሉ ትችላላችሁ። ለእናንተ አይደለም የምናገረው። እየሆነ ያለው ግን በታሪክ ታይቶ የማይታወቅ ነው። በአገር ውስጥ ስደት ወይንም IDP የሚባለው በዓለም አንደኛ ነው። ታይቶ አይታወቅም። ሰው በሀገሩ የሚሰደድበት ሀገር እንደ ኢትዮጵያ ታይቶ አይታወቅም። በጣም ከፍተኛ ነው። በሚሊዮኖች ነው። ራብ አለ፣ ስደት አለ። አሁን ሰዎች በራብ እየሞቱ ነው። አንዳንዶች ይሄን እንኳን የሚያውቁ አይመስለኝም፣ ወይንም መስማት አይፈልጉም። የኑሮ ውድነቱ ጣሪያ ደርሶ የከተማ ረሃብ ገብቷል። ሰዎች በጣም ችግር ውስጥ ናቸው ያሉት። ድርቅ አለ። ሶማሌ ክልል ድርቅ አለ። ቦረና ድርቅ አለ። ከብቶች በሚሊዮኖች ከብቶች ሞተዋል። ሰዎችም እየሞቱ ነው ከችግር የተነሳ። ይሄን ሁሉ ችግር ያለበት መሪ ነው እንግዲህ እንደዚህ አይነት የጨዋታ የሚጫወተው ቃቃ በየከተማው መኪና እየነዳ እንግዳ ይዞ የሚዞረው ይሄ ሁሉ ጊዜ ተርፎት ማለት ነው። ምንም ችግር ያለም አይመስለውም፣ አያምንምም። ራበኝ፣ ቸገረኝ፣ ኑሮ ተወደደብኝ ለሚል ሰው ምን አይነት መፍትሄ እንደሚሰጥ ሰሞኑን አይታችኋል። አስተዛዛቢ የሆነ መፍትሄ እንደሚሰጥ፣ ቅቤ አታብዙ፣ ዘይት አታብዙ፣ ይሄን ቅጠል በጨው ቀቅላችሁ ብሉ ምናምን ብሎ ነው እንግዲህ መፍትሄ የሚሰጠው። ሰዎች ዘይትና ቅቤ መግዣ አጥተው የሚበሉት አጥተው ራበን ሲሉ፣ ኑሮ ተወደደብን ሲሉ ቅቤና ዘይት እያበዛን ነው፣ ለጤና እንደውም አይበጅም፣ ይህንን በጨው አርጋችሁ ብሉ፣ 1 ኪሎ ብገዙ ለሶስት ሰው ምናምን ይበቃል ምናምን እያለ የሚቀልድ ሰው ነውና ይሄ ሰው ምንም በቃ incompetent ነው። ምንም ለውጥ ሊያመጣ አይችልም። ችግሩንም በደንብ አይረዳውም። ችግር አለመረዳት ራሱ ሌላ ችግር ነውና በዚህ ደረጃ ስለሆነ ይሄ ታውቆ ሁሉም ኢትዮጵያዊ በአሁን ሰዓት ራሱንም ለማዳን አገሩንም ለማዳን መንቀሳቀስ አለበት ብዬ ነው የማስበው። አብይ አህመድ አገር መምራት አልቻለም። ብዙ ህዝብ እየተራበ ነው። ገበሬው በኦነግ ተሰዷል። በአገር ውስጥና በውጭ ያላችሁ ኢትዮጵያውያን ጊዜ ሳንፈጅ ለኢትዮጵያ የሚበጀውን መፍትሄ እንምከር። በየቦታው ህዝብ ከፍተኛ ሁኔታ እየተራበ ነው። ኦነግ ያፈናቀላቸው፣ ሀብት ንብረታቸውን የዘረፋቸው በመቶ ሺዎች የሚቆጠሩ አማሮች ከሞት ለመዳን ባዶ እጃቸውን ተሰደው በአማራ ክልል ባዶ ሜዳ ላይ ተቀምጠዋል። አስቸኳይ መፍትሄ ሊሰጣቸው ይገባል። ረሃብ ጊዜ አይሰጥም። እጅግ በርካታ የሆኑ የትግራይ ህዝቦች በከፍተኛ ረሃብ ምክንያት ቤታቸውን ዘግተው ወደ አማራ ክልል በመሰደድ እነሱም በከፍተኛ ስቃይ ውስጥ ይገኛሉ። ኦነግ በነ አብይ አህመድ በሽመልስ አብዲሳ በአዳነች አቤቤ አስተዳደር ሙሉ ድጋፍ እየተደረገለት ኢትዮጵያን እያመሰቃቀለ ነው። ኢትዮጵያውያን ባካችሁ የመንግስትን ሽንገላና የማታለያ ፕሮፓጋንዳ እየሰማን ምንም እንዳልተፈጠረ ዝም አንበል። ወገኖቻችን በከፍተኛ ረሃብና ችግር ላይ ናቸው። እንነሳ። እባካችሁ share በማድረግ ለወገኖቻችን ድምፅ እንሁን። ወደ ቀጣዩ መረጃ ስናመራ ብአዴኖች መምህርት መስከረም አበራ ላይ እየዶለቱ እንደሆነ እየተነገረ ነው። ክልሉን የምትበጠብጠው እሷ ነች፣ አሁን እሷ በአማራነት ከኔ ትበልጣለች ወይ ሲል የብአዴን የፖለቲካ ዘርፍ ኃላፊ ሲናገር ተደምጧል። በዚህ ጉዳይ ዙሪያ መምህርት መስከረም አበራ የጻፈችውን አጭር ጽሑፍ አቀርብላችኋለሁ። በድጋሚ እስከ መጨረሻው አብራችሁን ቆዩ። ፖለቲካ ተጫውቶ የማያውቀው ብአዴን ሞላ መልካሙ የሚባል የፖለቲካ ዘርፍ ኃላፊ አለው አሉ። እኔ ሰውየውንም የያዘውንም ሹመት አላውቀውም።
ፖለቲካ ማለት ብር ከፓርቲ መበደር እያሉ መከፋፈል የሚመስላቸው ሰዎች የመሰረቱት ፓርቲ የሚያስፈልገው የዘረፋና ብድር ዘርፍ ኃላፊ ነበር እንጂ የፖለቲካ ዘርፍ ኃላፊ አልነበረም። ለማንኛውም የፖለቲካ ለመስራት አስቦ እንኳን የማያውቀው ፓርቲ የፖለቲካ ዘርፍ ኃላፊ የሆነው ጉብ ያለው ካድሬ ባለፈው ሳምንት ቦሌ ረማዳ ሆቴል የአማራ መኳንንትን ሰብስቦ ክልሉን የምትበጠብጠው መስከረም አበራ ነች፣ አሁን እሷ በአማራነት ከኔ በልጣ ነው ወይ ብሎ ቁጭ። የፖለቲካ ዘርፍ ኃላፊ ስራ ነው በሙታን መንደር። ኦቦ ሽመልስን ካባ ያላለበሰ፣ በ V8 ሽውልም ያላለ፣ የወከለውን ሕዝብ እያነደደ እሳት ያልሞቀ፣ በድሃ ትኩሳት steam ያልገባ ሰው ከእነሱ ያነሰ አማራ ነው። የመጨረሻው መረጃ የሚያመራ ወደ አዲስ አበባ ነው። ሰሞኑን በተከበረው የአድዋ ድል በዓል ላይ የተለያዩ ባለስልጣኖች ስማቸው ተነስቶ ነበር። እንደምታስታውሱት ተተርበዋል፣ ተዘልፈዋል፣ ተሰድበዋል። ምክንያቱ ደግሞ እነዚሁ ባለስልጣኖች ህዝቡን ስላስቆጡት ነው። የአባቶቹን ታሪክ ስለናቁበት ነው። ሚኒሊክን ከአድዋ ለመነጠል ብዙ ርቀት ስለሄዱ ነው። የሚከበርበትን ቦታ፣ ለዘመናት የተከበረበትን ቦታ ትተው ሌላ ቦታ ነው የሚከበረው ስላሉ ህዝቡ ተቆጥቷል። ነገር ግን ድንጋይ አልተወረወረም፣ ሰው አልተጎዳም፣ የወደመ ንብረት የለም። አሁን ግን ያን ቂም ለመወጣት ከፍተኛ የሆነ አፈሳ ተጀምሯል። ከተማ ውስጥ በርካታ ልጆች ተይዘዋል። ከየቤታቸው እየተለቀሙ ነው። የዘመኑ ካድሬዎች እየተባበሩ ነው በጥቆማ እንደሰማ ነው። የራሱ የመንግስትም ደህንነት አለ። በየአገሩ የሚሞተውን ህዝብ ማዳን ያልቻለው ደህንነት አሁን ባለስልጣኖች ለምን ተነኩ ብሎ በየቦታው እየሄደ እያሰረ ነው። ያው በወያኔ ጊዜ የጠላነውን አቃጣሪነት፣ አስተኳሽነት አሁን ብልጽግና በእጥፍ ይዞት ነው የመጣው። ከዲያስፖራ ሁሉ ነው የሚያስተኩሱት። አሁን የብልጽግና ካድሬዎች እዛ ያሉትም ያው በጥቅማ ጥቅም ምንም መብቱን የሚናገረውን እንኳን እንደዚህ ተሳድቦ ተርቦ አይደለም፣ የፖለቲካ አቋሙን የሚናገር ሰውም ካላሰራችሁልን፣ ጋዜጠኞች መንግስትን የሚተቹ ካላሰራችሁልን እያሉ ከዲያስፖራ ሁሉ ያሉ ሰዎች ናቸው ይህን የሚያካሂዱትና በጣም በሚያስጠላ ሁኔታ በምሁር ስም የተቀመጡ ሰዎች በሚያሳፍር ሁኔታ ነው በዚህ ጉዳይ ላይ አስተያየት እየሰጡ ያሉት። የዶክተር ዳኛቸውን አስተያየት፣ በጣም አደገኛና በጣም አስጸያፊ የሆነ አስተያየት አስደምጫችሁ እመልሳለሁ። ከዛ በኋላ ደግሞ ሰለሞን ሹምዬ ደግሞ በተቃራኒው ለህሊናው ቆሞ የሚሰጠውን አስተያየት አስደምጣችኋለሁ። አሁንም በድጋሚ እስከ መጨረሻው አብራችሁን ቆዩ።
ግን organized የሆኑ ኃይሎች rehearse ሲያደርጉ እኔ የማውቃቸው መረጃዎች አሉ። የስለላ ሰው የማውቀው ነገር አለኝ። በእንደዚህ አይነት ደረጃ ሰውን መሳደብ ትክክል አይደለም። ሁለተኛ፣ ወይዘሮ አዳነች አቤቤ እኮ እዚህ ከተማ ውስጥ ብዙ ሚሊዮን ሰዎች የሚደግፏቸዋል። እነሱንም አስቆጥተዋል። አሁን ህዝብ መከፋፈል ማለት ይሄ ነው። አንተ የእኔ መሪ ነው ብለህ የምትለው ሲሰደብብህ እኮ ሌላም ህዝብ በጣም ብዙ ሰዎች እንደተናደዱ እነግርሃለሁ።
ሰማችሁት አይደል? ምን እንዳለ? የአድርባይነት ጥግ ማለት እንግዲህ ይሄ ነው። ልጆቹ ላይ የሌለ ኃጢአት ነው የሚደፈድፍባቸው። ሆን ብለው ተደራጅተው ነው አለ። አጥንተው ነው የመጡት አለ የሚሳደቡትን። እኔ ሰላይ ባልሆንም መረጃው አለኝ አለ። መጨረሻ ላይ ደግሞ ምንድን ነው ያለው? እነዚህ ሰዎች ባለስልጣኖች የሚደግፋቸው ስላለ የሚደግፋቸው ማስቆጣት ነው። በምን አይነት logic ነው? በምን አይነት ዲሞክራሲያዊ አሰራር ነው ሰዎች ደጋፊ ስላላቸው ፖለቲካ ሰዎች መተቸት የለባቸው፣ መሰደብ የለባቸውም የሚል ከየት እንዳመጣው አልገባኝም። የተቆጡ አለ ያለው ልክ ነው። ከነሱ ጋር ስለሚውል፣ ቤተ መንግስት ምንጣፍ እያነጠፈ ስለሆነ የሚውለው የቤተ መንግስት ሰዎች እንደተናደዱ ይታወቃል። ህዝቡ እነሱ ባሉት መንገድ ብቻ ካለ መሄድ አለበት። እነሱ ባህሉንም እንደፈለገው ሲያደርጉት የሚኒልክ አደባባይ አይከበርም ሲባል ህዝቡ ተከትሏቸው እነሱ እንዴት ነው? ህዝቡ ግን እዚህ ስለወጣ በጣም ተናደዋል። በዛ ላይ ደግሞ የአዲስ አበባ ልጅ የተለያየ ተርቧቸዋል። በዚህ ምክንያት በጣም እንደተበሳጩ ይታወቃል። እነዚህ አድርባዮቹ ከጌቶቻቸው የበለጠ ነው የተበሳጩት ማለት ነው። እና ይሄ ዳኛቸው የሚባለው ሰው አንዴ አይደለም፣ ሁሌ ሁሌ በመንግስት ላይ ትችት የሚያቀርብ ሰው ካለ ከድሮ ጀምሮ እነ ልደቱ ሲያቀርቡ፣ እነ ኢንጂነር ይልቃል ሲያቀርቡ በተለያዩ መድረኮች ላይ እነዛ ላይ ነው የሚያተኩረው። ኢትዮ 360 ላይ በቃ መንግስት ላይ አብይ ላይ ትችት ያቀረበ በሆነ ሰዓት ላይ የሆነ መድረክ ላይ መጥቶ ሳይቃወም አይሄድም። ያውም የሚሰጠው አስተያየት ከፍተኛ የሆነ የኃጢአት ድፍደፋ አድርጎ የሚሄድ ሰውዬ ነው። እንግዲህ እህቱን ታውቃታላችሁ። ማነች? ገነት ዘውዴ ነች። በኢህአዴግ ጊዜ ምን እንዳደረገች፣ መጀመሪያ 42 የአዲስ አበባ መምህራንን ያባረረች ነች። ከነመለስ ዜናዊ ጋር በጣም አድርባይ ነች። ስለዚህ family business ሳይሆን አይቀርም። ይህም አሁን ለአብይ አህመድ የማይሄደው ርቀት የለም። ይሄ ሰውዬ የአማራ ምሁራን መማክርት አባል ነው።
እንግዲህ ለብአዴኖች የሚያማክሩት እንደዚህ አይነት ሰዎች ናቸው። አሁን የአማራ ሕዝብ ጥቅም አይከበርም ብዬ የማስበው ብአዴን ብአዴን ነው፣ ሌባ ነው፣ የሌባ ድርጅት ነው። አብን በአብይ ተጠቅልሏል። ምሁራን መማክርት የሚባለውም አድርባይ ነው። እንደዚህ አይነት ሰዎች የተሰበሰቡበት ነው። ስለዚህ የአማራን ጥቅም የሚያስከብር የለም የምላችሁ ለዚህ ነው። እስቲ ደግሞ ለህሊና ያደረውን የሻይ ቡና ፕሮግራም አዘጋጅ ወይንም የሰርገኛ ወጎች አዘጋጅ የሆነውን የሰለሞን ሽምዬን አስተያየት ላስደምጣችሁ።
አሁን ህዝብ ታሪኩን ስትንቅበት ይንቅሃል።
እውነት ነው።
እና ለምን ይገርምሃል?
ያኔ
መጀመሪያ ለምን ታሪኩን ናቅከው?
ለምን ነካከው?
የአያት የቅድመ አያቱን ታሪክ ንቀህ አሁን ገና ያንተን ፖለቲካዊ ፍላጎት እንዲያከብር ለምን ትጠብቃለህ? አክብሩኝ እስከ የት የመጣ ነው? መጀመሪያ የአያት ቅድመ አያቴን ታሪክ ሳታከብር አንተ እንዴት አድርጌ ነው ማከብርህ? እና it's a paradox መንግስት ጋር ነው በ whole ችግር። መከባበር ትክክል ነው። እንኳን መሪ ሌላም ሰው ቢሆን መከበር አለበት። እንደሚከበር ግን መሆን አለበት ሁሉም ሰው፣ እንኳን መሪ ሌላውም ሰው ማለት ነው። ካላከበርከኝ አላከብርህም።
እውነት ነው።
እሺ፣ ነፃነቴን ከተጋፋኸኝ የሆነ እድል ነው የምፈልገው አንተን ለመጋፈጥም ለመቃወምም። So እንደዚህ አይነት እድል ሲያገኝ ይፈነዳል። So አፍነህ ለምን ፈነዳ ብለህ complain ማድረግ ተገቢ አይደለም ነው። መሬት ባለው ማሰብ ነው የሚሻለው። እነዚህ ሰብአዊ መብቶች የማክበር ግዴታ አለበት መንግስት። ሰብአዊ መብቶች የሚጥስ ከሆነ፣ ዴሞክራሲያዊ መብቶችን የሚያግድ መንግስት ሲሆን የሆነች ክፍተት ስትመጣ የሚኖረው ግብረ መልስ ከህዝብ negative ነው።
እውነት ነው።
አሁን ያ ህዝብ ስም ልትሰጠው ትችላለህ። እንደዚህ ያደረጉ ናቸው፣ እንደዚህ አስተሳሰብ ያላቸው ናቸው ምናምን ልትል ትችላለህ። እነሱም ቢሆን የመጡት ከራስህ ባህሪ አንጻር መሆኑን ግን ማሰብ ያስፈልጋል እና vent out እንዲያደርጉ እድል መሰጠት አለ።
ምንድነው አዳነ? ዝግት ባለፊቱ፣ ዝግት ባለፊቱ፣ ዝግት ባለፊቱ፣ ከኔ ወዲያ ጀግና፣
ዝግት ባለፊቱ፣ ከኔ ወዲያ ጀግና
ሰው የለም ይለናል፣
ሰው የለም ይለናል፣
ሰው የለም ይለናል፣
ሰው የለም ይለናል።
ይህንን ስንሰማ
እኛም ደንግጠናል፣
እኛም ደንግጠናል፣
እኛም ደንግጠናል፣
እኛም ደንግጠናል። ከኔ ወዲያ ጀግና፣ ሰው የለም ይለናል፣ ሰው የለም ይለናል፣ ይህንን ስንሰማ እኛም ደንግጠናል፣ እኛም ደንግጠናል፣
ከኔ ወዲያ ጀግና ሰው የለም ይለናል፣ ሰው የለም ይለናል። ይህንን ስንሰማ እኛም ደንግጠናል፣ እኛም ደንግጠናል።
በማርያም ተብሎ ይወለዳል ልጅ፣
በማርያም ተብሎ ይወለዳል ልጅ፣
ይወለዳል ልጅ፣
ይወለዳል ልጅ።
የኔማ ሽመልስ፣ የጣሊያን ጎሽ፣
የኔማ ሽመልስ፣ የጣሊያን ጎሽ፣
ንግግሩ ጣፋጭ፣ Six pack ያለው፣ Six pack ያለው፣
ንግግሩ ጣፋጭ፣ Six pack ያለው፣ Six pack ያለው፣
የኔማ ሽምዬ፣
የኔማ ሽምዬ፣
Bodyguard ነው፣ Bodyguard ነው፣ ባጫም ዲፕሎማት፣ ቀጀላ ሚኒስተር፣ ቀጀላ ሚኒስተር፣ ምን ትሆኚ እንግዲህ፣
Bodyguard ነው፣ Bodyguard ነው። ባጫም ዲፕሎማ፣ ቀጀላ ሚኒስትር፣ ቀጀላ ሚኒስትር፣ ምን ትሆኚ እንግዲህ፣
አንቺ የጉድ አገር፣ አንቺ የጉድ አገር፣
አንቺ የጉድ አገር፣ አንቺ የጉድ አገር፣
አምስት star ያለው፣ ብርሃኑ ጁላ፣ ብርሃኑ ጁላ፣ አይበላም አይጠጣ፣ አዛዡ ሳይመጣ፣ አዛዡ ሳይመጣ፣
አምስት star ያለው፣ ብርሃኑ ጁላ፣ ብርሃኑ ጁላ፣ አይበላም አይጠጣም፣ አዛዡ ሳይመጣ፣ አዛዡ ሳይመጣ፣
ዶሮ ወጥ ተሰርቶ፣
ዶሮ ወጥ ተሰርቶ፣
ከሌለ መረቁ፣
ከሌለ መረቁ፣ የሌለ መረቁ፣
ዝም ስንላችሁ፣
ዝም ስንላችሁ፣
በቃ አትጨማለቁ፣
አትጨማለቁ፣ አትጨማለቁ፣
ቅዳሜ ከሰዓት፣
ቅዳሜ ከሰዓት፣
ሁሌ ስጋ ቤት፣
ሁሌ ስጋ ቤት፣
ሁሌ ስጋ ቤት።
ሁሌ ስጋ ቤት
ይበላል ይሉናል፣
ይበላል ይሉናል።
እዛ ቤተ መንግስት፣ እዛ ቤተ መንግስት፣
እዛ ቤተ መንግስት፣ እዛ ቤተ መንግስት።
ሀበሻ ዩኒቲ አዳዲስና ትኩስ ዜናዎችን፣ ወቅታዊ መረጃዎችን፣ አዝናኝና ማራኪ የፍቅር ወጎችንም እናቀርብላችኋለን። አሁኑኑ ይቀላቀሉ።